ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀመረ። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜም አብራችሁን ቆዩ። ብሔራዊ ባንክ የውጭ ምንዛሬ ቢሮ ፍቃድ መስጠት የሚያስችለውን ሂደት መጨረሱን ገለጸ። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም መደበኛ ባልሆነ መንገድ የውጭ ምንዛሪ ላይ የሚሳተፉ አካላትን ሕጋዊ ሆኖ ፍቃድ አውጥቶ መስራት እንዲችሉ መፍቀዱን ተከትሎ ከወዲሁ ብዙ ሰዎችና ኩባንያዎችን እየተቀበለ እንደሚገኝ አስታውቋል። የውጭ ምንዛሪ ገበያ ውስጥ የሚሳተፉ በፊት ባንኮች ብቻ የነበሩ ቢሆንም አሁን ግን ከባንኮች በተጨማሪ ሌሎች በግላቸው በዘርፉ ላይ ለመሰማራት የሚፈልጉ አካላት እንዲሰሩ ተደርገዋል። ባንኩ የውጭ ምንዛሪ ክትትልና መጠባበቂያ አስተዳደር ምክትል ዳይሬክተር አቶ አበባየሁ ዱፍራ እንደተናገሩት የውጭ ምንዛሬ ቢሮውን ለመክፈት ፍላጎት አሳይተዋል ያላቸውን ሰዎች መቀበሉን የገለጹ ሲሆን ከንግድ ሚኒስቴር ጋር ያለው ጉዳይ ከተፈታ ወዲያው ፍቃድ መስጠት እንጀምራለን፣ በእኛ በኩል ሁሉም ነገር አልቋል ሲሉ ተደምጠዋል። እንደ ምክትል ዲሬክተሩ ገለጻ ኢትዮጵያ ውስጥ የሚኖሩ የውጭ ሀገር ዜጎችም አካውንት ከፍተው ሲፈልጉ ብቻ ወደ ብር ቀይረው እንዲጠቀሙ ተፈቅዷል። ይህም በድፍረት የተደረገ ነው ማለት ይቻላል ሲሉም እርምጃውን አድንቀውታል። ሀገር ውስጥ ያሉ ማንኛውም የውጭ ምንዛሬ የሚያገኙ ግለሰቦች በትንሹ $100 የውጭ ምንዛሬ አካውንት መክፈት እንደሚችሉ የጠቆሙት አበባየሁ ዱፍራም ይህ ጥቅሙ ለግለሰቦች ሳይሆን ሀገርም ጭምር ተጠቃሚ ይሆናል ማለታቸውን ከካፒታል ጋዜጣ ያገኘነው መረጃ ያመለክታል። በዩኒቨርሲቲዎች የሚስተዋለው የኦዲት ክፍተት እንዲቀረፍ አመራሩ በባለቤትነት ስሜት እንዲሰራ ማሳሰቢያ ተሰጠ። ከዓመት ዓመት የዩኒቨርሲቲዎች የፋይናንስ አስተዳደር መሻሻል እያሳየ መምጣቱም ተነግሯል። ሃይማኖት ደስታ ተጨማሪ አለው።
በመንግስት በጀት የሚተዳደሩ የፌዴራል ተቋማትን የበጀት አጠቃቀም አስመልክቶ የፌዴራል ዋና ኦዲተር መስሪያ ቤት በየዓመቱ ኦዲት እንደሚያካሂድ ይታወቃል። በዚህም በየዓመቱ የሚቀርቡ የተጠቃለሉ የኦዲት ሪፖርቶች እንደሚያሳዩት በተለይ የከፍተኛ ትምህርት ተቋማት ከፍተኛ የሆነ የበጀት ምዝበራና ብክነት ከሚፈጸምባቸው ከቀዳሚዎቹ መካከል ተጠቃሽ ናቸው። የትምህርት ሚኒስቴር መረጃ እንደሚያሳየው በ2015 ዓ.ም ሀገሪቱ ከሚገኙ ዩኒቨርሲቲዎች ኦዲት የተደረጉት 33ቱ ሲሆኑ ያልተደረጉት ደግሞ 14 ዩኒቨርሲቲዎች ናቸው። ከዚህ ውስጥ 9ኙ በአማራ፣ 4ቱ በትግራይ እንዲሁም አንዱ ደግሞ በኦሮሚያ ክልል የሚገኘው የደንቢ ዶሎ ዩኒቨርሲቲ ናቸው። ሆኖም ግን ነቀፌታ የሌለባቸው ዩኒቨርሲቲዎች ቁጥር ካለፈው የ2014 በጀት ከነበረው 14 ጋር ሲነጻጸር ቁጥሩ ወደ 20 ማደጉ የሚስተዋለው የፋይናንስ አስተዳደር ችግር መሻሻል እያመጣ መሆኑን በትምህርት ሚኒስቴር የአስተዳደር መሰረተ ልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃ ከሰሞኑ በተደረገ የትምህርት ጉባኤ መድረክ ላይ ተናግረዋል። ዶክተር ሰለሞን ይህንን መሻሻል ለማስቀጠል አመራሩ በባለቤትነት ስሜት ቁርጠኛ ሆኖ እንዲሰራ አሳስበዋል።
2014 እንደምታስታውሱት 14 ዩኒቨርሲቲዎች ነበሩ clean audit status የነበራቸው። በዚህ 2015 ላይ መሻሻል ታይቷል። ይህንን ጠብቀን መሄድ መቻል አለብን። በዚህኛው ዓመት 2015 ላይ clean status አለን ማለት 2016 guarantee አያደርገንም። እዚህ ላይ more ጠንከር አድርገን መስራት መቻል አለብን። Except for ላይ ያለንም ወደ ላይ እንድንወጣ ሰፊ ስራ መስራት መቻል አለብን። አመራሩ በባለቤትነት መስራት ይጠበቅበታል ማለት ነው። ያው እዚህ ላይ ሀያ ዩኒቨርሲቲ መጥራት ስለማያስፈልገን ስለምታዩቸው እዚህ ላይ focus አድርጋችሁ እንድትሰሩ በዚሁ ወደኋላ እንዳንመለስ ጥንቃቄ መደረግ መቻል አለበት ነው።
በትምህርት ሚኒስቴር የአካዳሚ ጉዳዮች ዳይሬክተር ዶክተር ኤባ ሚጀና በበኩላቸው ከኦዲት ግኝት ጋር ተያይዞ ተጠያቂነት እንዲሰፍን ሚኒስቴራቸው ቁርጠኛ መሆኑን ይናገራሉ። ችግሩን በዘላቂነት መፍታት እንዲቻል በስነ ምግባር የታነጸ አመራር መፍጠር ወሳኝ መሆኑን ያስረዳሉ።
አንድ ሰው ሰረቀ ብለህ የሆነ ነገር አጠፋ ብለህ ማሰሩ solution አይሆንም። ማሰሩ እንዳለ ሆኖ ተጠያቂ መሆን አለበት። የሚያጠፋ ሰው ተጠያቂ መሆን አለበት። ግን ደግሞ እሱ ዘላቂ መፍትሄ ሊሆን ይችላል ወይ ብለህ ስታስበው ዘላቂ መፍትሄ አይሆንም። ዘላቂ መፍትሄ የሚሆነው በስነ ምግባር የታነጸ ሰው ስታመርት ብቻ ነው፣ ሲኖር ብቻ ነው። ስለዚህ በስነ ምግባር የታነጹ ሰዎችን ማውጣት ማሳደግ፣ የአመራር pool ካለ ችግርም ካለ ይነሳና የመተካት ስራዎች ይሰራሉ የሚል ነው። በቀጣይም የሚሾመው አመራር ይሄንን የሚያሟላ መሆን አለበት ማለት ነው።
ዩኒቨርሲቲዎች አመራርን በተመለከተ የሚታዩ ችግሮችን ለመፍታት የሚፈለገውን እውቀትና ስነ ምግባር የተላበሰ አመራር እንዲፈጠር የሚያስችል የአመራር ማሰልጠኛ ማዕከል እየተደራጀ መሆኑም ተገልጿል።
ይህ በእንዲህ እንዳለ አዲሱ ስርዓተ ትምህርት በሚፈለገው ልክ አካል ጉዳተኞችን ያማከለ አለመሆኑን የኢትዮጵያ አካል ጉዳተኞች ፌዴሬሽን አስታወቀ። አካል ጉዳተኞችን እንደ ማንኛውም ዜጋ በመሰረተ ልማት፣ በትምህርትና በሌሎች ጉዳዮች ላይ አካታች የማድረግ ውስንነት የሚታይ በመሆኑ መንግስት የአካል ጉዳተኞችን ችግር በመመልከት እልባት ሊሰጥበት እንደሚገባም ተገልጿል። ገነት እዘዘው ጉዳዩን ይዘዋለች፣ እንደሚከተለው ታቀርበዋለች።
ትምህርት ለሰው ልጆች ሁሉ ትልቅ ቁልፍ መሳሪያ መሆኑ እሙን ነው። በኢትዮጵያ ከ20 ሚሊዮን በላይ አካል ጉዳተኞች እንደሚገኙ በተደጋጋሚ ይነገራል። በሀገሪቱ ይህን ያህል መጠን ያለው የአካል ጉዳት ያለበት የህብረተሰብ ክፍል ቢኖርም ተገቢውን ትኩረት አላገኘም የሚሉት የኢትዮጵያ አካል ጉዳተኞች ፌዴሬሽን ዋና ዳይሬክተር አባይነህ ጎጆ አዲሱ የስርዓተ ትምህርት አካል ጉዳተኞችን ያማከለ አለመሆኑን ለአብነት በመጥቀስ ያስረዳሉ።
አዲሱ የትምህርት ፖሊሲም ቢሆን በትክክል የአካል ጉዳተኛውን ጉዳይ ተደራሽ ያደረገ ሳይሆን አካል ጉዳተኛውን ለይስሙላ ያሳተፈ ነው ብለን መውሰድ እንችላለን። በጣም ብዙ የሚቀሩ ነገሮች እንዳሉ በደንብ ማየት እንችላለን። ምናልባትም በዚህ አንድ ዓመት ጊዜ ውስጥ ከሀሳብ ጭምር ትምህርት ሚኒስቴር ቆም ብሎ ለመስማትና ምን እናርግ ብሎ ለማማከር ጥረት እያደረገ ያለበት ሁኔታ አለ።
በሌላ በኩል በቅርቡ ትምህርት ሚኒስቴር ባወጣው ሪፖርት ከአንደኛ እስከ ስምንተኛ ክፍል ባሉ አካል ጉዳተኛ ተማሪዎች 4% የሚሆኑት ብቻ በትምህርት ገበታ የሚገኙ መሆኑን አንስተው ከዚህም መካከል በተለያዩ ተያያዥ ችግሮች በርካታ ተማሪዎች ከትምህርት ገበታ ውጭ ስለመሆናቸው እንዲህ ያብራራሉ።
ቀጥሎ ሪፖርቱ ምንድነው የሚዘግበው? ከነዚህ 4 በመቶዎቹ ውስጥ ይላል 22 በመቶዎቹ drop out ናቸው ይላል፣ ያቋርጣሉ ይላል። ምክንያቶችን ደግሞ ወርዶ ይዘረዝራል። አንደኛ የትምህርት ስርዓቱ ተደራሽነት ችግር አለበት ይላል። ስርዓቱ ስንል እንግዲህ ብዙ ነገሮች አሉ እዛ ውስጥ። ለምሳሌ አንድ deaf ተማሪ ቢመጣ ህፃን ልጅ ነው፣ ቁጭ ይላል። በምልክት ቋንቋ የሚነገርለት ነገር የለም፣ የሚሰማው ነገር የለም። ሰሌዳ ማየት ነው፣ የሰውየውን እንቅስቃሴ ማየት ነው፣ የአስተማሪውን እንቅስቃሴ ማለት ነው ማየት ነው። ከዛ ያለፈ ነገር የለም። ከአመት አመት ለውጥ ጠፋል። ከአመት አመት ለውጥ ስጠፋ እናት ይዛ የምትሄደው እናት ናት ወይ አባት ነው ይዘው የሚመጣው ቤተሰብ። ስለዚህ ዝም ብለን እየደከምን ነው ብሎ ያቋርጣሉ። አይነ ስውራንን ብትመለከቺ በብሬል በ stylus የሚቀርብ ትምህርት ቆሟል። የአካባቢ ተደራሽነት እነሱም ያስተምሩት ሶስተኛ ፎቅ ነው። ልጁ ዊልቸር ተጠቃሚ ነው። በምንም ሁኔታ ሊዘልቀው አይችልም። እንደነዚህ አይነት basic የሆኑ ምክንያቶችን ራሱ ትምህርት ሚኒስቴር የሚያቋርጡበትን ምክንያት፣ ያልተመዘገቡበትን ምክንያት ከግንዛቤ ጀምሮ ከቤተሰብ አመለካከት ጀምሮ አስቀምጧል።
ኢሳት ቴሌቪዥን በአካል ጉዳተኞች የሚደርሰውን ችግር በመረዳት ከሰብአዊ መብት አንጻር ምን አይነት ስራዎች እየተሰራ ነው ሲል በኢሰመኮ የሴቶችና ህጻናት አካል ጉዳተኞችና አረጋውያን መብቶች ኮሚሽነር እርግበ ወልደ ሐዋርያን ጠይቋል። ኮሚሽነሯ በምላሻቸውም አካል ጉዳተኞችን በአዲሱ ስርዓተ ትምህርት አካታች ለማድረግ ከትምህርት ሚኒስቴር ጋር በመነጋገር የተለያዩ መድረኮችን በማዘጋጀት የሚሰሩ ስራዎች መኖሩን ጠቅሰው ነገር ግን በተሰሩ ስራዎች የተለየ የአሰራር ለውጥ መጥቷል ባይባልም የሚደረገው ጥረት ግን ተጠናክሮ ይቀጥላል ይላሉ።
ከሌላው ተማሪ እኩል ትምህርት የማግኘት መብታቸውን ለማረጋገጥ እኩል ያንን resource ያለውን available resource ለአካል ጉዳተኛውም ለጉዳት አልባውም እኩል በፍትሃዊነት መመደብ ያስፈልጋል የሚል ሁሌም እናነሳለን። ከእነሱ በኩል ደግሞ እንዲህ አይነት የአቅም ውስንነት አለ፣ በሂደት የሚስተካከል ነው የሚል ነገር ይነሳል። እኛም ውትወታችንን እንቀጥላለን። እነሱም ደግሞ የሚያሻሽሏቸውን ነገሮች እያሻሻሉ ከኛ ጋር እየተመካከሩ ያው ይቀጥላል ማለት ነው።
በተጨማሪም አካል ጉዳተኞችን አካታች ያደረገ ስርዓተ ትምህርት እንዲኖርና ስርዓተ ትምህርቱ የሚሻሻልበት መንገድ እንዲኖር ለማድረግ የሚካሄደው ርቀት ዘላቂነት ባለው መልኩ መሆኑን ኮሚሽነር እርግበ ገልጸዋል።
በ2016 በጀት ዓመት በአስቸጋሪ ሁኔታ ውስጥ የነበሩ 116,000 ኢትዮጵያውያን ወደ ሀገር እንዲመለሱ መደረጉን የፍትህ ሚኒስቴር ገለጸ። የፍልሰት ረቂቅ ፖሊሲ ተዘጋጅቶ ለሚኒስቴሮች ምክር ቤት መላኩንና ጸድቆ ተግባራዊ ሲሆን ፍልሰትን ከልማት ጋር ለማስተሳሰር የሚረዳ መሆኑም ተገልጿል። መሰረት ባዩ ተጨማሪ አላት።
ዜጎች በተለያዩ ገፊ ምክንያቶችና በሕገ ወጥ ደላሎች በመታለል ከሀገር እየወጡ ለእስርና ለሌሎች ችግሮች ሰለባ እየሆኑ ነው። ከዚህ ጋር ተያይዞ በ2016 በጀት ዓመት በሱዳን፣ ሳውዲና በሌሎች ሀገራት አስቸጋሪ ሁኔታ ውስጥ የነበሩ ከ100,000 በላይ ዜጎች እንዲመለሱ መደረጉን በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ከፍተኛ አቃቢ ሕግ አቤል ገብረ እግዚአብሔር ገልጸዋል። ለእነዚህ ዜጎችም የገንዘብ እንዲሁም ሌሎች አስፈላጊ የሆኑ ቁሳቁሶችን ድጋፍ በማድረግ ወደ መጡበት አካባቢ የመመለስ ስራ ተሰርቷል ብለዋል። ከዚህ ጋር አያይዘውም በውጭ ሀገር ስራ ስምሪት አማካኝነት ከ300,000 በላይ ዜጎች መላካቸውንም አክለው ገልጸዋል።
እንግዲህ ዜጎቻችን በበርካታ እስር ቤት ውስጥ በአስቸጋሪ ሁኔታ ውስጥ በግጭት ውስጥ ሲያልፉ ወይም ሲኖሩ እነሱን ወደ ሀገር ቤት የመመለስ ስራዎች በከፍተኛ ሁኔታ እየተሰራ ይገኛል። በዚህ ዓመት እንኳን ብናይ ከ116,000 ኢትዮጵያውያን በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ከእስር ቤት እና ከተለያዩ ከጦርነት ከሱዳን፣ ከሳውዲ አረቢያ የመመለስ እና ወደ ቀያቸው የመቀላቀል ስራዎች እየተሰሩ ይገኛሉ። በዚህ ሂደት እንግዲህ እነሱ በመመለስ ሂደት ውስጥ መንግስት በራሱ በመንግስት በጀት ብቻ ከ100 ሚሊዮን በላይ ብር በማውጣት የገንዘብ እና የቁሳቁስ ድጋፍ ለእነዚህ ለተመላሾች የመስጠት ስራዎች እየተከናወኑ ይገኛሉ ማለት እንችላለን።
ህገወጥ ስደትን ለመከላከል የሚያስችል የፍልሰት ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት መላኩንና በቅርቡ ይጸድቃል ተብሎ እንደሚጠበቅም ጠቁመዋል። ፖሊሲው በውስጡ የተለያዩ አቅጣጫዎችን የያዘ በመሆኑ ትልቅ ለውጥ እንደሚያመጣና የልማት ድርጅቶችም እገዛ እንዲያደርጉ የሚያስችል መሆኑን እንዲህ ይገልጻሉ።
የፍልሰት ፖሊሲው በርካታ direction ኦችን ይይዛል። ከህግ ማስከበር እስከ ተጎጂዎች መመለስ ድረስ በርካታ ማዕቀፎችን በውስጡ ይዘዋል። ፍልሰትን ከልማት እቅድ ጋር ማስተሳሰር፣ ፍልሰትን ከሰብአዊ መብቶች ጋር ማስተሳሰር፣ ፍልሰትን ከትብብርና አጋርነት ጋር በተለይ ከዓለም አቀፍ አጋሮች ጋር በተገናኘ ምን መሰራት አለበትን የሚሉትን direction ኦችን የያዘ ወይም አቅጣጫዎችን ያስቀመጠ ከመሆኑ አንጻር እንዲሁም በልማት እቅድ ውስጥ እንዲካተት የፍልሰት ጉዳይ ከማድረግ አንጻር መንግስትም የራሱ በጀት በጅቶለት ስራዎችን በተገቢ ሁኔታ በተቀናጀ መልኩ እንዲሰራ ለማስቻል የመንግስትን commitment ማሳያም እንደመሆኑ አንጻር በርካታ የሆኑ ጠቀሜታዎች ይኖሩታል። In addition to this የፍልሰት ፖሊሲ ሲኖር መንግስት comprehensive የሆነ ምላሽ ወይም ደግሞ የተጠቃለለ ምላሽ ለፍልሰተኞች የሚሰጥበት አንዱ መንገድ ወይም means ነው ብለን እናምናለን።
ሚኒስቴሩ ህገወጥ የሰው አዘዋዋሪዎችን በመቆጣጠር በኩል ከሌሎች ሀገራት ጋር ተቀናጅቶ መስራት ላይ ክፍተት መኖሩን መግለጹንና መዘገባችን የሚታወስ ነው።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። ወደ ሌሎች ጉዳዮች ተሻገርን። በደቡብ ኦሞ ዞን ዳሰነች ወረዳ በኦሞ ወንዝ ሙላት ጉዳት የደረሰባቸውን ወገኖች በጀልባ የማውጣት ስራ እየተሰራ ነው ተባለ። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደን ጨምሮ የክልሉ ከፍተኛ አመራሮች በወረዳው የኦሞ ወንዝ ሙላት ያስከተለውን አደጋና የደቀነውን ስጋት ተመልክተዋል። አቶ ጥላሁን በዚህ ወቅት እንዳሉት አደጋው ከደረሰ ጊዜ ጀምሮ የክልሉ አደጋ ስጋት አመራርና ለዚሁ ዓላማ የተቋቋመ ቡድን ወደ ስፍራው በመላክ የከፋ ጉዳት እንዳይደርስ ለመከላከል ጥረት ተደርጓል። በወንዙ ሙላት ጉዳት የደረሰባቸው ወገኖችንም በጀልባ ጭምር በመታገዝ ህብረተሰቡን የመታደግና ወደ ጊዜያዊ መጠለያ በማስፈር ሰብአዊ ድጋፍ እየቀረበ ነው ብለዋል። በተጨማሪም ማሽኖችን በመጠቀም ጊዜያዊ የውሃ መፋሰሻና የተፋሰስ ልማት ስራ ከባለድርሻ አካላት ጋር በቅንጅት መስራት እንደሚያስፈልግም አሳስበዋል። በየዓመቱ የሚከሰተውን የጎርፍ አደጋ ለመቀነስ ብሎም ውሃው በሰዎች ላይ ጉዳት ሳያደርስ መጠቀም የሚቻልበትን መንገድ በጥናት መለየት እንደሚገባም አመልክተዋል። በቀጣይም በረጅም ጊዜ እቅድ በወንዙ አቅራቢያ በሚገኙ ቀበሌዎች የሚኖሩ ወገኖችን ወደ ሌላ ቦታ የማስፈርና አስፈላጊውን መሰረተ ልማት የማሟላት ስራም እንደሚከናወን ጠቁመዋል። የሮቤ ጋሰራ ጊኒር መንገድ የብረት ድልድይ በከባድ ጭነት በጫነ ተሽከርካሪ ምክንያት ጉዳት እንደደረሰበት የኢትዮጵያ መንገዶች አስተዳደር አስታወቀ። አስተዳደሩ ችግሩን ለመቅረፍ የጥገና ስራ በማከናወን ላይ እንደሚገኝ ጠቅሶ ስራው እስኪጠናቀቅ የሮቤ ጋሰራ ጊኒር የመንገድ ክፍል ከትራፊክ እንቅስቃሴ ዝግ መሆኑን አመልክተዋል። ተጨማሪ ያለን። አስተዳደሩ በባሌ ዞን በሮቤ ጊኒር መስመር ከጋሰራ መገንጠያ ኪሎ ሜትር 30 ላይ የሚገኘው የደንበል ወንዝ የብረት ድልድይ ከባድ ጭነት በጫነ ተሽከርካሪ ምክንያት ጉዳት እንደደረሰበት አስታውቋል። በአስተዳደሩ የባሌ አካባቢ ኮንስትራክሽን ፕሮጀክት ማኔጅመንት ጽሕፈት ቤት ስራ አስኪያጅ ኢንጂነር አመንሲሳ ታደሰ እንደተናገሩት ባሳለፍነው ሐሙስ ደንበል በሚባል ከተማ 450 ኩንታል ስንዴ ጭኖ በብረት ድልድዩ ላይ ለማለፍ የሞከረ ተሳቢ ድልድዩ በመደርመሱ ምክንያት መንገዱ ተዘግተዋል ብለዋል።
ሙሉ ድልድዩ ተሳቢ ሲሻገርበት እስከነ ተሳቢው ነው የወደቀው። ሲወድቅ ተሳቢው ከሚፈቀድለት የጭነት ልክ በላይ ጭኖ ስለነበረ ከፍተኛ ጭነት ነው ጭኖ የነበረው በወቅቱ። እንግዲህ የውድቀቱ ምክንያት still investigation እየተሰራ ነው።
መንገዱን ለመጠገን የኢትዮጵያ መንገዶች አስተዳደር ክሬንና እስካቫተር ማሽኖችን ይዞ በቦታው በመገኘት የተለያዩ የጥገና ስራዎችን እያከናወነ እንደሚገኝ ኢንጂነር አመንሲሳ አመልክተዋል። ተሳቢው የጫነው ስንዴ ሳይበላሽ የማንሳት ስራ መከናወኑን ገልጸው የወደቀውን ድልድይ በሌላ የመተካት ስራ እየተሰራ እንደሚገኝም ስራ አስኪያጁ አስገንዝበዋል።
በአሁን ሰዓት መኪናው ሙሉ ለሙሉ አንስተነዋል። ትላንትና ከፊት የነበረውን ዋናውን የመኪና part ዛሬ ደግሞ ተሳቢው ከመንገዱ ላይ አንስተነዋል። አሁን clear ሆኗል ቦታው። ስለዚህ ይሄ የወደቀውም ድልድይ ቆርጦ አንስቶ ማውጣትና ሌላ በቦታው መተካት ስራዎችን አሁን ላይ እየሰራን ያለ ነው። በሁለት crew በመክፈል ይሄኛውን ድልድይ የሚያነሳ አንድ crew በማዋቀር ሌላ ደግሞ በዚህ ቦታ የሚተካውንን ድልድይ የሚያመጣ ሌላ crew organize በማድረግ እየሰራን ያለ ነው።
በተጨማሪም የጥገና ስራውን በአጭር ጊዜ ውስጥ ለማጠናቀቅ ከፍተኛ ርብርብ እየተደረገ መሆኑን ያመለከቱት ኢንጂነሩም የአካባቢው ማህበረሰብም ድልድዩ ተጠግኖ ዳግም ለአገልግሎት እስኪበቃ ድረስ በትዕግስት በመጠበቅና በአስተዳደሩ የተቀመጡ አማራጮችን እንዲጠቀም ጠይቋል።
ትልቅ መንገድ ነው የተቆረጠው። ሮቤ በዓል አድርጎ ጋሰራ ጊኒር የሚሄድ መንገድ ነው ደንበላ የምትባል ከተማ ላይ የተቆረጠው። ትልቅ አንድ ኮሪደር ነው ሀገሪቷ ውስጥ ካሉት እና እንግዲህ ህብረተሰቡ አሁን ይህን በርብርብ እየሰራን መሆኑን ተረድቶ በአቅራቢያው ያሉ አማራጭ መንገዶችን በመጠቀም ለምሳሌ ከጋሰራ በጊኒር ሱመር ጎሮ አድርጎ የሚሄደውን አንድ አማራጭ በመጠቀም እና ሌሎች በአቅራቢያው ያሉ አማራጭ መንገዶችን ተጠቅሞ በትዕግስት እንዲጠብቀን ለማሳሰብ እንወዳለን።
ስራውን በአጭር ቀናት ውስጥ ለማጠናቀቅ ከፍተኛ ርብርብ እየተደረገ መሆኑንም ባሌ አካባቢ ኮንስትራክሽን ፕሮጀክት ማኔጅመንት ጽሕፈት ቤት አስታውቋል። የኮሪደሩን ልማት በሚያበላሹ አካላት ላይ የሚጣለው ቅጣት የተጋነነ አይደለም ሲል የአዲስ አበባ ደንብ ማስከበር ባለስልጣን አስታወቀ። ባለስልጣኑ ለደንብ መተላለፍ የተቀመጡት ቅጣቶች ከህዝቡ አቅም በላይ ናቸው የሚሉትን አስተያየቶች አጣጥለዋል። በቀጣይም ከክልሎች የሚመጡ ዜጎችም ቢሆኑ የልማቱን ስራዎች በምን መልክ መጠቀም እንዳለባቸው እንዲያውቁ ግንዛቤ ለመስጠት እቅድ መያዙን ገልጿል። ሙስጠፋ መሐመድ ተጨማሪ አለው።
በቅንጅትና በጋራ በመሆን በርካታ ስራዎች በመከናወናቸው በከተማዋ ላይ የነበሩትን የደንብ መተላለፎች መቀነስ እንደተቻለና ኮሪደር ልማቶችን በአግባቡ የመጠበቅ ተግባር እየተከናወነ እንደሚገኝ ተገለጸ። የደንብ ማስከበር ባለስልጣን አሁን እየቀጣበት ያለው የዋጋ ተመን በሕግ ባለሙያዎች እንደተጠናና በህብረተሰቡም ተተችቶ ወደ ተግባር የተገባ በመሆኑ ከህዝቡ አቅም በላይ እንዳልሆነ አዲስ አበባ ደንብ ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል።
መላው ህዝባችን የህግ የበላይነት ደግሞ መረጋገጥ አለበት። ምንም አይነት የቅጣት ወይም ደግሞ በህጉ ላይ የተቀመጡት ቅጣቶች ከአቅም በላይ የሆኑበት ነገር የለም። እንዳይሆን በብዛት በህግ ባለሙያዎችም ተጠንተው በህብረተሰቡም ጭምር ተተችተው ወደ ተግባር የገባን ስለሆነ ለህዝባችንም አልከበደም፣ ለእኛም አልከበደም። ቀጥለን እናስኬድበታለን ማለት ነው።
በቀጣይ ባለስልጣኑ ከባለድርሻ አካላት ጋር በመተባበር ከክልሎች ለሚመጡ ዜጎች ልማቱን በአግባቡ ከመጠቀም አንጻር የግንዛቤ ማስጨበጥ ስራ በስፋት እንደሚሰራም አስታውቋል።
በዚህ አጋጣሚ ከከተማችን ነዋሪዎች በስራም በተለያየም ሁኔታ ከከተማችን ውጭ የሚኖሩ ኖረው ወደ ከተማችን የሚገቡ፣ እንደገናም ደግሞ ለተለያየ ደግሞ ለእረፍት፣ ለንግድ፣ ለመሳሰሉት ነገር ደግሞ ወደ ከተማችን የሚገቡ ምናልባት ግንዛቤውን ላያገኙት ይችላሉ። በቀጣይነት ከሚመለከተው አካል ጋር በመሆን በተለይ ከእናንተ ከሚዲያዎችም ጋር ሆነን አብረን በመላው ሀገራችን በአዲስ አበባ ከተማ ውስጥ የሚመጣ ሰው ምን አይነት ስርዓት ይዞ መስተናገድ እንደሚገባው ለህዝባችን እየገለጽን እንሄዳለን ማለት ነው።
የኮሪደር ልማቱ ተጠብቆ እንዲቆይና አገልግሎቱም የተሻለና ህዝቡንም ተጠቃሚ እንዲሆን ከማድረግ አኳያ አዲስ አበባ ደንብ ማስከበር ባለስልጣን የጥበቃ ስራዎችን እያከናወነ እንደሚገኝ አስታውቆም የደንብ ጥሰቶችን በመከላከልም 2016 ዓ.ም ዘርፈ ብዙ ስኬቶችን እንዳስመዘገበ ባለስልጣኑ ገልጿል።
በርካታ የደንብ ጥሰቶችን መከላከል ነው። ስለዚህ ከዚህ አንጻር ትልቁ ነገር ያው እንደምታውቁት መሬት ነው። መሬትን ከመጠበቅ አንጻር ወደ 5834 በቦታና ከ10 ሚሊዮን የሚገመቱ ካሬ ሜትሮችን የአዲስ አበባ ደንብ ማስከበር ባለስልጣን ሳያስደፍር ጥበቃውን አከናውኖ ለልማት እንዲውል እያደረገ ይገኛል ማለት ነው። እንደከዚህ ቀደሙ ምንም አይነት ተግባራቶች እንዳይከናወኑበት የመጠበቅ ስራ አለ። ከዚህ ውጪ ደግሞ ወደ መሬት ባንክ ያልገቡ መሬቶችና በአርሶ አደሩ እጅ የሚገኙ መሬቶችም ቢሆን በአግባቡ ለልማት የሚውልበት፣ ገበሬው በትክክል የሚጠቀምበትን መንገድ ተግባር እንዲከናወን ማስተር ፕላኑን በጠበቀ መንገድም እንዲሰራ የማድረግ ስራዎችን ሰርተዋል ማለት ነው። ከዚህ ውጪ የቀሩት የደንብ መተላለፎች ከህገወጥ ንግድ ጋር በተያያዘ፣ በተለይ ከንግድ ጋር በተያያዘ እንደምታውቁት አንደኛ ልማት ኮሪደሩ የተሻለ ጸጋን እየፈጠረ የደንብ የህገወጥ ንግድ የመንገድ ላይ ንግድን እየተከላከለ ይገኛል። ይህም ብቻም ሳይሆን የአዲስ አበባ ደንብ ማስከበር ባለስልጣን እንግዲህ በርካታ ስራዎችን ሰርቷል። የደንብ የመንገድ ላይ ንግዶችንም በሚገባ ልክ እንደ መሬት ጠብቆ እንዳቆየ ሁሉ የደንብ የህገወጥ ንግዱንም በተመሳሳይ የመከላከል እና የመቀነስ ስራዎችን በርካታ ስራዎች ሰርተዋል።
ባለስልጣኑ የ2016 በጀት ዓመት ስራዎችንና የ2017 እቅድ በተመለከተ ባቀረበው ሪፖርት ደንብ መተላለፍ ከ66 ሚሊዮን ብር በላይ ገቢ ማግኘቱን ገልጾ ከ10 ሚሊዮን ካሬ ሜትር የሚበልጡ ቦታዎችን ጥበቃ በማድረግ ለልማት መዋሉንም አስታውቋል።
የምስራቅ እዝን ታሪክ የሚዘክር ሙዚየምና የጦር መሳሪያ አውደ ርዕይ እዙ በተመሰረተበት በሐረር ከተማ ተከፈተ። አውደ ርዕዩን የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማና የመከላከያ ቅርስና ጥናት ዲሬክተር ብርጋዴር ጀነራል ደሳለኝ ዳቼ መርቀው ከፍተውታል። በአውደ ርዕዩ እዙ በሶማሊያ ወረራ ወቅት ሀገርን ለመከላከል የተጠቀመባቸው የምድርና የአየር ተዋጊ አውሮፕላኖችና ከወራሪው የዚያድ ባሬ ጦር የተማረኩ ታንኮች፣ ብረት ለበስ ተሽከርካሪዎችና ከባድ ቀላል የጦር መሳሪያዎች ለእይታ ቀርበዋል። የምስራቅ እዝና የሐረር ጦር አካዳሚ ቅርሶችን ጨምሮ እዙ ሲጠቀምባቸው የነበሩ የሙዚቃና የስፖርት መሳሪያዎች፣ የተለያዩ ስጦታዎች፣ የአንበሳ ክፍለ ጦር አርማን ጨምሮ እዙን የሚዘክሩ ቅርሶችም ለእይታ ቀርበዋል። በእዙ መሐንዲስ መምሪያ የተገነባው የምስራቅ እዝ ሙዚቃና ቲያትር ቡድን ሁለገብ አዳራሽ፣ የሙዚቃና የውዝዋዜ መለማመጃና የመዝናኛ ማዕከልም ተመርቀዋል። በዝግጅቱ ላይ የእዙ ምክትል አዛዥ ለውጊያ ድጋፍ ሜጀር ጀነራል ጸጋዬን ጨምሮ ከፍተኛ የሰራዊቱ አመራሮች፣ የሐረሪና የምስራቅ ሐረርጌ ተወካዮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የአካባቢው ማህበረሰብ ተገኝተዋል። አውደ ርዕዩ ለሕዝብ አንድ ሳምንት ክፍት ሆኖ የሚቆይ ሲሆን የእዙ 47ኛ የምስረታ ክብረ በዓል በተለያዩ ዝግጅቶች እየተከበረ እንደሚገኝ የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ አመልክቷል። የውጭ ዜና። የተባበሩት መንግስታት ድርጅት ተመድ ለሰብአዊ ቀውስ ምላሽ ለመስጠት የሚያደርገውን ጥረት የሚደግፍ 100 ሚሊዮን ዶላር በጀት መልቀቁን አስታወቀ። በተመድ የአስቸኳይ ጊዜ ድጋፍ ፈንድ በኩል የተለቀቀው በጀት የሰብአዊ ቀውስን ለመፍታት የገንዘብ እጥረት ላጋጠማቸው አካላት ተደራሽ የሚሆን መሆኑም ተገልጸዋል። በዚህም አፍሪካን ጨምሮ በተለያዩ አህጉራት የሚገኙ 10 ሀገሮች በጀቱ የሚደርሳቸው መሆኑን ተመድ ባወጣው መግለጫ አስታውቋል። የበጀት እጥረት የህይወት አድን ስራ የሚሰሩ ድርጅቶችን ማደናቀፉ አሳዛኝ መሆኑን የገለጹት የተመድ የሰብአዊ ጉዳዮችና የአስቸኳይ ጊዜ ድጋፍ አስተባባሪ ጆይስ ሙሱያም UNCERF የሚያጋጥመውን የበጀት እጥረት ለመፍታት ለጋሾች ያልተቋረጠ ድጋፍ እንዲያደርጉ ጠይቀዋል። አሁን ከተለቀቀው 100 ሚሊዮን ዶላር ውስጥ አንድ ሶስተኛው በተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በኩል አስቸኳይ ድጋፍ ለሚያስፈልጋቸው ተደራሽ እንደሚሆን ጠቁመው በተለይ የአየር ንብረት ለውጥ የከፋ ጉዳት ያደረሰባቸው ሀገራት ተጠቃሚ እንደሚሆኑም ጠቁመዋል። በዚህም ኢትዮጵያ፣ ካሜሮን፣ ሞዛምቢክ፣ ማሊ፣ ቡርኪና ፋሶ፣ ቡሩንዲ፣ ማላዊ፣ የመን፣ ማይናማር እና ሄቲ ተጠቃሚ እንደሚሆኑም አመልክተዋል። በተመድ የአስቸኳይ ጊዜ ድጋፍ ፈንድ በኩል ይህ በጀት ሲለቀቅ ከየካቲት ወር ወዲህ ለሁለተኛ ጊዜ ቢሆንም ቀደም ካሉት 3 ዓመታት አንጻር ሲታይ አነስተኛ መሆኑም ተገልጿል። በመላው ዓለም ሰብአዊ ድጋፍ የሚያስፈልጋቸውን 187 ሚሊዮን ሰዎች ለመድረስ 49 ቢሊዮን ዶላር የሚያስፈልግ ቢሆንም ማሟላት የተቻለው የፍላጎቱን 29% ብቻ እንደሆነ ያመለከተው ተመድ የ35 ቢሊዮን ዶላር ክፍተት እንዳለበትም ጠቁሟል። በተያያዘ ዜና እስራኤል በዌስት ባንክ በሚገኘው ጄኒን መጠለያ ጣቢያ እየፈጸመች ያለውን መጠነ ሰፊ ውድመት የተባበሩት መንግስታት ድርጅት አወገዘ። ተመድ ባወጣው መግለጫም እስራኤል አካባቢውን በከበባ ውስጥ በማስገባት ሰብአዊና ቁሳዊ ጥፋት እያደረሰች ነው ሲል ወቅሷል። እስራኤል በጄኒን የኤሌክትሪክና የውሃ መስመሮችን እንዳቋረጠችም ገልጿል። ላለፉት ቀናት በዌስት ባንክ ወታደራዊ ዘመቻ እያደረገች የምትገኘው እስራኤል ምንም አይነት የሰብአዊ ድጋፍ ወደ ስፍራው እንዳይገባ አድርጋለች። በሌላ በኩልም የፍልስጤም ጤና ሚኒስቴር በጋዛ የፖሊዮ ክትባት ካልተሰጠ የከፋ አደጋ ይከሰታል ሲልም አስጠንቅቋል። ሚኒስቴሩ አክለውም ይህ እንዲሆንም ደግሞ እውነተኛ የተኩስ አቁም እንዲፈረም ጠይቋል። እስራኤል ባለፉት 24 ሰዓታት በፈጸመችው ጥቃት ብቻም ከ60 በላይ ሰዎች እንደተገደሉ ጠቅሶ የዘገበው አልጀዚራ ነው። በመጨረሻም ዜና ስፖርት። በዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ በ10 ሜዳሊያዎች ከዓለም ሁለተኛ ደረጃ ይዛ አጠናቀቀች። በፔሩ ሊማ ከነሐሴ 21 እስከ ነሐሴ 25 ድረስ ሲካሄድ የሰነበተው 20ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ፍጻሜውን አግኝተዋል። በመድረኩም ኢትዮጵያን በመወከል የተሳተፈው ከ20 ዓመት በታች አትሌቲክስ ብሔራዊ ቡድን በ6 ወርቅ፣ 2 ብርና 2 ነሐስ በአጠቃላይ 10 ሜዳሊያዎችን በማስመዝገብ ውድድሩን በድል ፈጽመዋል። 134 የዓለም ሀገራት በተሳተፉበትና 34 ሀገራት ብቻ የሜዳሊያ ሰንጠረዥ ዝርዝር ውስጥ በገቡበት 20ኛው የዓለም ወጣቶች አትሌቲክስ ሻምፒዮና ላይ ኢትዮጵያ አሜሪካን በመከተል ከዓለም ሁለተኛ እንዲሁም ከአፍሪካ አንደኛ ደረጃን በመያዝ በፔሩ ሊማ የተደረገውን ውድድር አጠናቃለች። በዘንድሮው የወጣቶች አትሌቲክስ ሻምፒዮና ኢትዮጵያ በ800 ሜትር፣ በ1500 ሜትር፣ በ3000 ሜትር፣ በ5000 ሜትር፣ በ3000 ሜትር መሰናክል በሁለቱም ጾታ እንዲሁም በ10,000 ሜትር ሴቶች እርምጃ ውድድሮች በ19 አትሌቶች መወከሏ ይታወሳል። ውድድሩን በድል ያጠናቀቀው የኢትዮጵያ ከ20 ዓመት በታች ወጣት ቡድንም የፊታችን ማክሰኞ ምሽት ወደ አዲስ አበባ ይገባል ተብሎ ይጠበቃል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ያስተላለፍ የነበረው የሰዓቱ የዜና ወጃችን ይህንን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከዜናዎቹ ጋር ይድነቃቸው ተሾመ ቆይታ አደረግኩ። ጥሩ ጊዜ ከኢሳት ጋር። ሰላም።